የትራፊክ ተቆጣጣሪዎች ጥፋታችንን ሳይነግሩ መቅጣት ይችላሉ? ስንቶቻችንን ክስ ቻርጃችን ላይ የተጻፈውን የጥፋት አይነት ካጠፋነው የጥፋት ጋር አስተያይተን ወይንም ደግሞ አመሳክረን የምንቀበለው? ጤና ይስጥልኝ ውድ አድማጭ ተመልካቾቻችን፣ እንዴት ናችሁ? እንኳን በሰላም ወደ ቻናል የመጣችሁ እያልኩኝ መልካምና አስደሳች የጋራ ቆይታ እንዲሆንልን ከልብ እመኛለሁ።
Hey, let's go.
በዛሬ ዝግጅታችን ላይ ሁለት መሰረታዊ ሀሳቦችን ግልጽ በሆነ መንገድ እንመለከታለን። በመጀመሪያ ደረጃ የያዝነው የአሽከርካሪ ብቃት ማረጋገጫ ወይንም መንጃ ፍቃድ የትኞቹን ተሽከርካሪዎች ያስነዳል? በቅርቡ በወጣው 1074/2010 አዋጅ መሰረት የመንጃ ፍቃድ ምድብና የመንጃ ፍቃድ ደረጃ ልዩነታቸው ምንድን ነው? የቅጣት ልዩነታቸውስ ምን ይመስላል? ለምንድን ነው ያለ አግባብ የምንቀጣው? የሚሉትን ሀሳቦች በግልጽ የምናይ ሲሆን በሁለተኛው ሀሳብ ደግሞ የአሽከርካሪ ብቃት ማረጋገጫ ፈቃድ ማገጃና መሰረዣ ሕጎችን እንመለከታለን። መንጃ ፈቃዳችን በምን አኳኋን ሊታገድ ወይንም ጨርሶም ሊሰረዝ ይችላል የሚለውን ሀሳብ ይህንን አዋጅ መሰረት አድርገን ምላሽና ማብራሪያ እንሰጣለን። እኔ የአሽከርካሪዎች አሰልጣኝ ፈታኝና የተሽከርካሪ መርማሪ ቴክኒሽያን ባለሙያ ሲሳይ አበበ እሸቴ ነኝ። ቻናሉ ደግሞ Automotive Zone ነው። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ እንድትቆዩ በትህትናና በአክብሮት እየጠየቅኩኝ ቻናሌን subscribe በማድረግ ቤተሰብ ይሁኑ። ቪዲዮን ከወደዳችሁት ደግሞ የመውደጃ ምልክቷን በመጫን ያላችሁን መውደድ አሳዩኝ። መልካም ቆይታ ይሁንላችሁ። ወደ መጀመሪያው ሀሳብ ስገባ የምናገኘው ርዕሳችን የያዝነው የአሽከርካሪ ብቃት ማረጋገጫ ወይም መንጃ ፍቃድ የትኞቹ ተሽከርካሪዎች ያስነዳል የሚል ይሆናል። ይህን ርዕስ በግልጽ ለመረዳት የሚያስችለንን ሀሳብ የምናገኘው ሰባቱ የኢትዮጵያ መንጃ ፍቃድ ምድቦች ወይንም category ዎች ውስጥ ነው። ስለ ሰባቱ የኢትዮጵያ መንጃ ፍቃድ ምድቦች ወይንም category ዎች ሳወራ በ2010 ዓመተ ምህረት ጸድቆ ስራ ላይ የዋለውንና አሁን በአገልግሎት ላይ ያለውን የአሽከርካሪ ብቃት ማረጋገጫ ፍቃድ አዋጅ 1074/2010 እንደሆነ ውድ አድማጭ ተመልካቾቻችን እንዲገነዘቡ እፈልጋለሁ። በዚህ አዋጅ መሰረት በአንደኝነት የምናገኘው የሞተር የአሽከርካሪ ብቃት ማረጋገጫ ፍቃድ ምድብ ወይንም category ሲሆን መንጃ ፍቃዱ የሞተር ሳይክል የአሽከርካሪ ብቃት ማረጋገጫ ፍቃድ ይባላል። ይህ የመንጃ ፍቃድ ምድብ ወይንም category የሚያስነዳው ማንኛውንም ባለሞተር ባለ ሁለት እግር ባለሞተር ተሽከርካሪ ሲሆን በዚህ አዋጅ አንቀጽ 2 ንዑስ አንቀጽ 12 መሰረት ባለሞተር ተሽከርካሪ ማለት በ mechanical ወይም በ electrical ኃይል እየተንቀሳቀሰ በመንገድ ላይ በመንኮራኩር የሚሄድ ማንኛውም ተሽከርካሪ ነው በማለት አብራርቶታል። ይህን መንጃ ፍቃድ ማውጣት የሚፈልግ ማንኛውም ግለሰብ የአይን ምርመራና የደም አይነት ከማቅረቡ በፊት እድሜው 18 ዓመትና ከዚያ በላይ፣ የትምህርት ደረጃው ደግሞ አራተኛ ክፍል ያጠናቀቀና ከዚያ በላይ መሆኑን ማረጋገጥ አለበት። ሁለተኛው የመንጃ ፍቃድ ምድብ ወይንም category ሶስት እግር የአሽከርካሪ ብቃት ማረጋገጫ ፍቃድ ተብሎ የሚጠራ ሲሆን ፍቃዱም የሚያስነዳው ማንኛውም ባለ ሶስት እግር ባለሞተር ተሽከርካሪ ነው። ይህም ግለሰብ በተመሳሳይ የአይን ምርመራና የደም አይነት ከማቅረቡ በፊት እድሜው 20 እና ከዚያ በላይ፣ የትምህርት ደረጃው ደግሞ 10ኛ ክፍል ያጠናቀቀና ከዚያ በላይ መሆን ይጠበቅበታል። በሶስተኝነት የምናገኘው የመንጃ ፍቃድ ምድብ ወይም category የአውቶሞቢል የአሽከርካሪ ብቃት ማረጋገጫ ፍቃድ ምድብ የሚባል ሲሆን የመንጃ ፍቃዱ መጠሪያ የአውቶሞቢል የአሽከርካሪ ብቃት ማረጋገጫ ፍቃድ ይባላል። ሊያስነዳ የሚችለውም ተሽከርካሪ እስከ 8 መቀመጫ ያለው እና እስከ 10 ኩንታል ሊጭን የሚችል ማንኛውንም ባለሞተር ተሽከርካሪ ነው። እድሜው 18 እና ከዚያ በላይ፣ የትምህርት ደረጃው ደግሞ አራተኛ ክፍል ያጠናቀቀና ከዚያ በላይ መሆን ግዴታው ነው። እንግዲህ የአውቶሞቢል የአሽከርካሪ ብቃት ማረጋገጫ ፍቃድን አሁን ከምንጠቀምበት አዋጅ በፊት የነበረው አዋጅ በአውቶሞቢል ብቻ ወስኖት የነበረውን መንጃ ፍቃድ አዲሱ አዋጅ አሻሽሎ ካስጠቀማቸው የመንጃ ፍቃድ አይነቶች ውስጥ አንዱ ነው። በዚህ መሰረት ሁሉም አውቶሞቢሎች ወይንም የቤት መኪና እና እስከ 8 ሰው ሊጭን የሚችልን ማንኛውንም ተሽከርካሪ፣ ይህም ማለት አብዛኛውን ባለ አራት እና አምስት በር ላንድ ክሩዘሮችን long base ኡን hard top ሳይጨምር ማለት ነው። እንዲሁም አብዛኛዎቹን ፒካፕ ተሽከርካሪዎች ባለ ሁለት በር king cab ን ጨምሮ በዚህ መንጃ ፍቃድ ማሽከርከር ይቻላል። ቀጣዩና አራተኛው ምድብ የህዝብ የአሽከርካሪ ብቃት ማረጋገጫ ፍቃድ ምድብ ይባላል። በስሩ ሶስት የመንጃ ፍቃድ ደረጃዎችን የሚያካትት ሲሆን ተሽከርካሪዎቹ ደግሞ የህዝብ ማመላለሻ ተሽከርካሪዎች ናቸው። የመጫን አቅማቸውም በሚጭኑት የሰው ብዛት የተቀመጠ ነው ማለት ነው። ሶስት ደረጃዎች ያሉት ስለሆነ በደረጃ የሚባለውን የቅጣት አይነት የምናገኘው ከዚህኛው ምድብ ጀምሮ እስከ ስድስተኛው ምድብ ድረስ ባሉ ምድቦች ውስጥ ነው። በመሆኑም በዚህ ምድብ ስር ህዝብ አንድ የሚባል መንጃ ፍቃድ የምናገኝ ሲሆን የመንጃ ፍቃዱ መጠሪያ የህዝብ አንድ የአሽከርካሪ ብቃት ማረጋገጫ ፍቃድ ተብሎ ይጠራል። የሚያስነዳውም እስከ 20 መቀመጫ ያለው ማንኛውም ባለሞተር ተሽከርካሪና በአውቶሞቢል የአሽከርካሪ ብቃት ማረጋገጫ ፍቃድ ምድብ ሊያስነዳ የሚችልን ማንኛውንም ባለሞተር ተሽከርካሪን ያካትታል። ይህንን መንጃ ፍቃድ መሰልጠን የሚፈልግ ማንኛውም ሰው የአይን ምርመራና የደም አይነት ማምጣት፣ እድሜው 22 እና ከዚያ በላይ፣ የትምህርት ደረጃውም የግዴታ 10ኛ ክፍል ያጠናቀቀና ከዚያ በላይ መሆን ይኖርበታል። ሌላው በዚህ የአሽከርካሪ ብቃት ማረጋገጫ ፍቃድ ምድብ ውስጥ የምናገኘው ደረጃ ህዝብ ሁለት ይባላል። የዚህ መንጃ ፍቃዱ መጠሪያ የህዝብ ሁለት የአሽከርካሪ ብቃት ማረጋገጫ ፍቃድ ሲሆን የሚያስነዳው እስከ 45 መቀመጫ ያለው ማንኛውም ባለሞተር ተሽከርካሪና በአውቶሞቢል የአሽከርካሪ ብቃት ማረጋገጫ ፍቃድ ምድብ ሊያስነዳ የሚችልን ማንኛውንም ተሽከርካሪ ሆኖ እድሜው 24 እና ከዚያ በላይ፣ የትምህርት ደረጃውም 10ኛ ክፍል ያጠናቀቀና ከዚያ በላይ መሆን እንዳለበት ማወቅ ይኖርብናል። በህዝብ ምድብ ውስጥ የምናገኘው የመጨረሻው ደረጃ ህዝብ ሶስት ሲሆን የመንጃ ፍቃዱ መጠሪያ የህዝብ ሶስት የአሽከርካሪ ብቃት ማረጋገጫ ፈቃድ፣ የሚያስነዳው ማንኛውንም የህዝብ ማመላለሻ ተሽከርካሪና በአውቶሞቢል አሽከርካሪ ብቃት ማረጋገጫ ፈቃድ ምድብ ሊያስነዳ የሚችልን ማንኛውም ባለሞተር ተሽከርካሪ እድሜው 26 እና ከዚያ በላይ እንዲሁም የትምህርት ደረጃው 10ኛ ክፍል ያጠናቀቀና ከዚያ በላይ መሆን ይኖርበታል። እንዲሁም በተመሳሳይ በአምስተኛ ደረጃ ላይ የምናገኘው ምድብ አገልግሎታቸው ደረቅ ጭነት ማጓጓዝ ሚና ስላላቸው የመጫን አቅማቸው በኪሎ ግራም ወይንም በቶን ይገለጻል። በዚህ የደረቅ ጭነት የአሽከርካሪ ብቃት ማረጋገጫ ፍቃድ ምድብ ውስጥ በቀዳሚነት ተቀምጦ የምናገኘው ደረጃ ደረቅ አንድ፣ የመንጃ ፍቃዱ መጠሪያ ደረቅ አንድ የአሽከርካሪ ብቃት ማረጋገጫ ፈቃድ፣ የሚያስነዳው እስከ 35 ኩንታል ሊጭን የሚችል ማንኛውም ባለሞተር ተሽከርካሪና በአውቶሞቢል አሽከርካሪ ብቃት ማረጋገጫ ፈቃድ ምድብ ሊያስነዳ የሚችል ባለሞተር ተሽከርካሪ እድሜው 22 እና ከዚያ በላይ፣ የትምህርት ደረጃው 10ኛ ክፍል ያጠናቀቀ መሆን አለበት። በዚሁ category ውስጥ የምናገኘው ሌላኛው ምድብ ደረቅ ሁለት ሲባል የመንጃ ፈቃዱ መጠሪያ የደረቅ ሁለት የአሽከርካሪ ብቃት ማረጋገጫ ፈቃድ፣ የሚያስነዳው ማንኛውም ደረቅ ጭነት ማመላለሻ ያለ ተሳቢ እንዲሁም ከ15 ቶን የማይበልጥ ክብደትን የሚያነሱ ክሬን የተገጠመላቸው ማንኛውም ተሽከርካሪ እና በአውቶሞቢል የአሽከርካሪ ብቃት ማረጋገጫ ፍቃድ ምድብ ሊያስነዳ የሚችል ተሽከርካሪ እድሜው 24 እና ከዚያ በላይ፣ የትምህርት ደረጃው 10ኛ ክፍል ያጠናቀቀ ከዚያ በላይ መሆን ይኖርበታል። በዚሁ category በደረቅ ጭነት category ሶስተኛ ደረጃ የምናገኘው ደረቅ ሶስት የሚባለው የመንጃ ፍቃድ አይነት ነው። የመንጃ ፍቃዱ መጠሪያ የደረቅ ሶስት የአሽከርካሪ ብቃት ማረጋገጫ ፈቃድ ሲሆን የሚያስነዳው ማንኛውም የደረቅ ጭነት ማመላለሻ ተሽከርካሪ ተሳቢ ቢኖረውም ባይኖረውም፣ ክሬን የተገጠመላቸው ይሁን ያልተገጠመላቸው ማንኛውም ተሽከርካሪና በአውቶሞቢል አሽከርካሪ ብቃት ማረጋገጫ ፍቃድ ምድብ ሊያስነዳ የሚችል ተሽከርካሪ እድሜው 26 እና ከዚያ በላይ፣ የትምህርት ደረጃው 10ኛ ክፍል ያጠናቀቀ ነው ከዚያ በላይ መሆን አለበት። ስድስተኛው የአሽከርካሪ ብቃት ማረጋገጫ ፍቃድ ወይንም ምድብ የፌዴራል ፈሳሽ ጭነት የአሽከርካሪ ብቃት ማረጋገጫ ፍቃድ ምድብ ተብሎ የሚጠራ ሲሆን የተሽከርካሪዎቹ ባህሪ ፈሳሽ ጭነትን ማጓጓዝና አቅማቸውም በሚጭኑት ልክ በሊትር የሚገለጽ ይሆናል። በዚህ ምድብ ውስጥ የምናገኘው ደረጃ ሁለት ብቻ ነው። የመጀመሪያው ደረጃ ፈሳሽ 1 ሲሆን የመንጃ ፈቃዱ መጠሪያ የፈሳሽ 1 የአሽከርካሪ ብቃት ማረጋገጫ ፍቃድ ሲሆን የሚያስነዳውም እስከ 18,000 ሊትር ሊይዝ የሚችል የፈሳሽ ጭነት ማመላለሻ ተሽከርካሪ ያለ ተሳቢ እና በአውቶሞቢል አሽከርካሪ ብቃት ማረጋገጫ ፈቃድ ምድብ ሊያስነዳ የሚችልን ተሽከርካሪ እድሜው 24 እና ከዚያ በላይ፣ የትምህርት ደረጃው ደግሞ 10ኛ ክፍል ያጠናቀቀና ከዚያ በላይ መሆን ግዴታ አለበት። በዚሁም category ወይም ደግሞ ምድብ የምናገኘው ሌላኛው ደረጃ ፈሳሽ 2 ይባላል። የመንጃ ፈቃዱ መጠሪያ የፈሳሽ 2 የአሽከርካሪ ብቃት ማረጋገጫ ፈቃድ፣ የሚያስነዳውም ማንኛውም የፈሳሽ ጭነት ማመላለሻ ተሽከርካሪ ተሳቢ ቢኖረውም ባይኖረውም እና በአውቶሞቢል አሽከርካሪ ብቃት ማረጋገጫ ፈቃድ ምድብ ሊያስነዳ የሚችልን ተሽከርካሪ እድሜው ደግሞ 26 እና ከዚያ በላይ፣ የትምህርት ደረጃ 10ኛ ክፍል ያጠናቀቀና ከዚያ በላይ መሆን ግዴታ ነው። መጨረሻው ምድብ የማሽነሪ አሽከርካሪ ብቃት ማረጋገጫ ፍቃድ ሲሆን የመንጃ ፍቃዱ ለተሰጠበት የማሽነሪ አይነትና ክብደት ብቻ የሚሆን ይሆናል። ይህም ማለት የመንጃ ፍቃዱ መጠሪያ የሎደር፣ የኤክስካቫተር፣ ዶዘር፣ ግሬደር ወዘተርፈ ማሽነሪ አሽከርካሪ ብቃት ማረጋገጫ ፍቃድ ተብሎ ለሰለጠነበት ማሽነሪ ብቻ ተለይቶ የሚሰጥና እንዲያሽከረክረውም የሚፈቀድ ነው። የዚህ ምድብ ብቃት ማረጋገጫ ፍቃድ ለማግኘት እድሜው 20 ዓመትና ከዚያ በላይ፣ የትምህርት ደረጃ 10ኛ ክፍል ያጠናቀቀና ከዚያ በላይ መሆን በዚህ አዋጅ መሰረት ግዴታ ነው። ጠቅለል ስናደርገው አንደኛ፣ ማንኛውም የህዝብ ማመላለሻ የደረቅ ጭነትና የፈሳሽ ጭነት ምድብ መንጃ ፈቃድ ያለው ተጨማሪ በአውቶሞቢል አሽከርካሪ ብቃት ማረጋገጫ ፈቃድ ምድብ ሊያስነዳ የሚችልን ማንኛውም ተሽከርካሪ ማሽከርከር ይችላል። ሁለተኛ፣ ማንኛውም አሽከርካሪ በሰባቱ የመንጃ ፈቃድ category ዎች መሰረት ለሚያንቀሳቅሰው ተሽከርካሪ ተስማሚና አግባብነት ያለው መንጃ ፈቃድ በመያዝ የግል፣ የመንግስት፣ የግል ድርጅትና እርዳታ ድርጅት ማንኛውንም ተሽከርካሪ ማሽከርከር ይችላል። ይህ ማለት መንጃ ፈቃዳችን ከምናሽከረክረው ተሽከርካሪ ጋር እንጂ ተሽከርካሪው ከሚኖረው ወይንም ከለጠፈው ታርጋ አሊያም ሰሌዳ ጋር ፈጽሞ አይገናኝም ማለት ነው። በህዝብ፣ በደረቅ ጭነት፣ በፈሳሽ ጭነት ወይ መንጃ ፈቃድ ውስጥ አንደኛ፣ በራሱ ምድብ ከፍተኛ ደረጃ መንጃ ፈቃድ ያለው በምድቡ የሚገኙ በዝቅተኛ ደረጃ የሚነዱ ማንኛውም ተሽከርካሪ ማሽከርከር ይችላል። ይሄ ማለት ለምሳሌ ህዝብ 3 ያለው ሰው ህዝብ 1 እና ህዝብ 2ን ማሽከርከር ይችላል ማለት ነው። ሁለተኛ፣ በራሱ ምድብ ዝቅተኛ ደረጃ መንጃ ፍቃድ ያላቸው በከፍተኛ ደረጃ መንጃ ፍቃድ የሚንቀሳቀሱ ተሽከርካሪዎችን ማሽከርከር አይችልም። ይህ ማለት ደግሞ ደረቅ 1 ይዘን ደረቅ 3 ወይም ደግሞ ደረቅ 2 ማሽከርከር አንችልም። እዚህ ትንሹን ደረጃ ይዘን ወደ ላይ ከፍተኛውን ማሽከርከር አይፈቀድልንም። ትልቁን ደረጃ ይዘን ግን ዝቅ ብለን ትንሾቹን ደረጃ ማሽከርከር እንችላለን ማለት ነው።
የመንጃ ፍቃድ ምድብና የመንጃ ፍቃድ ደረጃ ልዩነታቸው ምንድን ነው?
ስለ መንጃ ፍቃድ ምድብ ስናወራ ስለ ሰባቱ የመንጃ ፍቃድ አይነቶች ወይንም category ነው። በመሆኑም ለምናንቀሳቅሰው ተሽከርካሪ ተስማሚና አግባብነት ያለው መሆን የሚገባው ሲሆን ሳናደርግ የተገኘን እንደሆነ ቅጣቱ
መንጃ ፍቃድ ሳይኖር በማሽከርከር
የሚያስቀጣ ይሆናል። ለምሳሌ ሶስት እግር የአሽከርካሪ ብቃት ማረጋገጫ ፍቃድ ይዘን በአውቶሞቢል የአሽከርካሪ ብቃት ማረጋገጫ ፍቃድ ሊያስነዳ የሚችልን ተሽከርካሪ ያሽከረከርን እንደሆነ ወይንም የአውቶሞቢል አሽከርካሪ ብቃት ማረጋገጫ ፍቃድ ይዘን የህዝብ ምድብ ተሽከርካሪ ስናሽከረክር ብንያዝ ወዘተ መንጃ ፍቃድ ባለመያዝ የሚያስቀጣ ይሆናል ማለት ነው። ሌላኛው ስለ መንጃ ፍቃድ ደረጃ ስናወራ አሁን የመንጃ ፍቃድ ምድቦችና በውስጣቸው ስላሉት ደረጃዎች እያወራን ነው። ስለ ህዝብ ምድብ፣ ስለ ደረቅ ምድብ እና ስለ ፈሳሽ ምድብ ማለታችን ነው።
የቅጣት ልዩነታቸውስ ምን ይመስላል?
ከያዝነው የአሽከርካሪ ብቃት ማረጋገጫ ፈቃድ ምድብ ውጪ ከሆነ የሚኒስትሮች ምክር ቤት ደንብ ቁጥር 557 2016 ላይ ሌሎች ደንብ መተላለፍ ጥፋቶች ስር በተራ ቁጥር 13 ላይ በተጠቀሰው መሰረት ቅጣቱ
መንጃ ፈቃድ ሳይኖር በማሽከርከር
የሚያስቀጣ ሲሆን ቅጣቱም 5,000 ብር ይሆናል። ከዚህ ጋር ተያይዞ የተሽከርካሪው ባለቤት ተስማሚና አግባብ ያለው መንጃ ፍቃድ መሆኑን ሳያረጋግጥ የተሽከርካሪውን አሳልፎ በመስጠቱ በዚሁ ደንብ ቁጥር ሌሎች የደንብ መተላለፍ ጥፋቶች ስር በተራ ቁጥር 12 ላይ በተጠቀሰው መሰረት 3,000 ብር የሚቀጣ ይሆናል። ከያዝነው የአሽከርካሪ ብቃት ማረጋገጫ ፍቃድ ምድብ ውስጥ ዝቅተኛውን ይዘን ከፍተኛውን ስናሽከረክር የተገኘን እንደሆነ ሶስተኛ ደረጃ የጥፋት ዝርዝር ላይ በተራ ቁጥር 4 ላይ የተጠቀሰውን የደንብ መተላለፍ 1500 ብር የምንቀጣ ሲሆን ለጥፋቱ የሚመዘገበው ነጥብ 3 ነው። በመሆኑም የቅጣት ልዩነታቸው ከአንዱ ምድብ ወይንም category ወደ ሌላ ምድብ ወይንም category ወጥተን ስናሽከረክር መንጃ ፍቃድ ባለመያዝ የምንቀጣ ሲሆን በአንድ ምድብ ወይንም category ውስጥ ዝቅተኛውን ይዘን ከፍተኛውን ስናሽከረክር ብንገኝ ያለ ደረጃ በማሽከርከር ጥፋት ልንቀጣ እንችላለን። ለምንድን ነው ያለ አግባብ የምንቀጣው? እንግዲህ በተለያየ ጊዜና አካባቢ የተለያዩ አሽከርካሪዎች ያለ አግባብ እንደተቀጡ በስልክም በአካልም እንዲሁም ከተለያዩ ምንጮች ተረድቻለሁ። አሽከርካሪዎች ያለ አግባብ መቀጣት የምንለው እንግዲህ አንደኛ ያለ ጥፋታችን ሲሆን፣ ሁለተኛው ደግሞ ከጥፋታችን ጋር ያልተገናኘ ቅጣት ነው። ይህም ሁኔታ ሊያጋጥም የሚችል አዋጆችን በአግባቡ ያለመረዳት ችግር ሊሆን ይችላል፣ ወይ በስህተት አሊያም በጥቂት ቸልተኛና ግዴለሽ ተቆጣጣሪዎች ሊሆን ይችላል። የሆነው ሆኖ ሁሉም የተጻፈ ክስ ቻርጅ ግዴታ ይከፈላል ማለት አይደለም። የተቀጣችሁበት መንገድ በተሳሳተ ወይንም ያለ አግባብ መሆኑን ካወቃችሁና በ48 ሰዓት ውስጥ የቀጣችሁ ተቆጣጣሪ ወደ ሆነው ማዕከል ሄዳችሁ ስታመለክቱ ሁኔታው ተረጋግጦ ክስ ቻርጃችሁ void ሊደረግ ይችላል። ማንም አይሰማንም፣ የበታቹ የሚያደርገውን የበላዩ ስለሚያውቀው ብናመለክትም መፍትሄ አናገኝም የምትሉ ልትኖሩ ትችላላችሁ። እንዳይመስላችሁ። ቅሬታዎችና ብልሹ አሰራሮች በቀረቡ ብዛት ባቀረብነው ባለሙያ ላይ እየተመዘገቡና እየተጠራቀመ ይመጣል። ባለሙያውም የመታረምና የመቀጣት እድል ያገኛል። ዝም ካላችሁ ግን ስህተቱ እየሰፋና እየቀጠለ ይሄዳል። ሰውም ማማረሩን እንዲሁ ይቀጥላል ማለት ነው። በተለይ የጥፋት record አሁን ላይ በመላው ሀገሪቱ ላይ ተፈጻሚ እየሆነ ባለበት ሁኔታ ላይ ዝምታ አያዋጣም። ታዲያ በዚህ ሁኔታ ውስጥ ከትራፊክ ተቆጣጣሪዎች ጋር ባላችሁ ግንኙነት አንበሳ አንበሳ መጫወት ተገቢ አይደለም። አግባብ ያልሆነ ነገር ቢገጥም ስርዓትን መከተል ተገቢ ነው። የትራፊክ ተቆጣጣሪዎች ጥፋታችንን ሳይነግሩን መቅጣት ይችላሉ? የትራፊክ ቅጣት አፈጻጸምን ለመወሰን በወጣው የአሰራር መመሪያ ላይ እንደተጠቀሰው የትራፊክ ሕግ ተላላፊውን ካስቆመ በኋላ ተገቢውን አክብሮት በመስጠት ራሱን በማስተዋወቅ የአሽከርካሪ ብቃት ማረጋገጫ ፍቃድ ጠይቆ በመቀበል ጥፋቱን በግልጽ ማስረዳት አለበት ይላል። ስለዚህ የተከሰሳችሁበትን ምክንያት ማወቃችሁ አንደኛ ከስህተታችሁ እንድትማሩና ደግማችሁ እንዳታጠፉ ይረዳችኋል። ሁለተኛ ነገር ደግሞ ክስ ቻርጃችን ላይ የተጠቀሰው ጥፋት ትክክለኛ ያጠፋነውና የተነገረን የጥፋት አይነት ነው ወይ የሚለውን እንድናረጋግጥ ይረዳናል። እስቲ አሽከርካሪዎች ያለ ጥፋታቸው የተከሰሱባቸውን ጥቂት ምሳሌዎችን እንመልከት። የሕዝብ የአሽከርካሪ ብቃት ማረጋገጫ ፍቃድ ምድብ ይዘን 10 ኩንታል ሊጭን የሚችልን ተሽከርካሪ ስናሽከረክር ብንገኝ መቀጣት የለብንም። ለምንድን ነው? የሕዝብ ምድብ፣ የደረቅ ምድብ እንዲሁም የፈሳሽ ምድብ በአውቶ ሊያስነዳ የሚችልን ማንኛውንም ተሽከርካሪ እንድናሽከረክር 2010 ላይ የጸደቀው 1074 2010 አዋጅ ስለሚፈቅድልን ነው። ሌላው ያለ አግባብ ተቀጥተናል በማለት ቅሬታ ሲሰማበት የምሰማው ከተፈቀደለት ጊዜ በላይ የተበላሸ ተሽከርካሪ መንገድ ላይ ያቆመ ወይም አቁሞ የጠገነ በሚል የጥፋት አይነት ያለ አግባብ አንዳንድ ተሽከርካሪዎች እንደተቀጡ ከአንደበታቸው ሰምተን ይሆናል። እዚህ ጋር ዋናው ሀሳብ ከተፈቀደለት ጊዜ በላይ የሚለው ነው። የተፈቀደልን ጊዜ ሳያበቃ ከተፈቀደላችሁ ጊዜ በላይ አቁማችኋል ተብለን ብንቀጣ ያለ አግባብ እንደተቀጣን ያመለክታል። በመንገድ ትራፊክ ሕግና ደንብ ውስጥ በማሽከርከር ስነ ስርዓት ስር ማንኛውም አሽከርካሪ በከተማ ክልልም ሆነ ከከተማ ክልል ውጪ በአውራ ጎዳና ላይ ተሽከርካሪ መጠገን ወይም ማስጠገን አይፈቀድለትም። ነገር ግን በብልሽት ምክንያት ከሆነ በከተማ ክልል አውራ ጎዳና ላይ ለ6 ሰዓት፣ ከከተማ ክልል ውጪ በሆነ አውራ ጎዳና ላይ ደግሞ ለ48 ሰዓት በጥገና ምክንያት ወይም በብልሽት ምክንያት መቆም ይፈቀዳል። ከላይ የተጠቀሰው ሰዓት ሳይሞላ ወይንም ሳያልፍ በብልሽት ምክንያት ማቆም አትችሉም ተብለን ልንቀጣ አንችልም ማለት ነው። በመጨረሻም እስቲ ይህንን ጥያቄ ሞክሩ። የፈሳሽ ጭነት የአሽከርካሪ ብቃት ማረጋገጫ ፍቃድ ምድብ ይዘን ባለ ሁለት በር ያለውን ፒካፕ ወይንም ደግሞ king cab ተሽከርካሪ ስናሽከረክር ብንገኝ ልንቀጣ እንችላለን? ሀሳባችሁን comment መስጫው ላይ አስቀምጡ። እናንተስ ያለ አግባብ ተቀጣችሁ ታውቃላችሁ? የገጠማችሁን ወይንም ሀሳባችሁን አካፍሉን።
የአሽከርካሪ ብቃት ማረጋገጫ ፍቃድ ማገጃና መሰረዣ ህጎች። መንጃ ፈቃዳችን በምን አኳኋን ሊታገድ ይችላል?
አንድ አሽከርካሪ በአራት ምክንያት ፍቃዱ ሊታገድበት ይችላል። አንደኛ፣ በፈጸመው የትራፊክ ደንብን የመተላለፍ ጥፋት ሪከርድ ምክንያት ሊታገድበት ይችላል። ይህም ማለት ለጥፋታችን የሚመዘገበው ነጥብ ከ14 እስከ 16 ከደረሰ ለ6 ወራት፣ የሚመዘገበው ነጥብ ከ17 እስከ 20 ከሆነ ደግሞ ለአንድ ዓመት፣ የሚመዘገበው ነጥብ ከ21 እና ከዚያ በላይ ከሆነ ለአንድ ዓመት እና ከ6 ወር የሚታገድ ይሆናል። ሁለተኛ፣ በሰው ላይ ቀላልና ከባድ የአካል ጉዳት ያደረስን እንደሆነ እንዲሁም በሰው ላይ የሞት አደጋ ካደረስን መንጃ ፈቃዳችን እንደዚሁ በተመሳሳይ ሊታገድ ይችላል። ሶስተኛ፣ መንጃ ፈቃዳችን ሊያሳግድ የሚችለው ምክንያት የጤንነት ሁኔታው ችግር ከገጠመው መንጃ ፈቃዱ ሊታገድ ይችላል ማለት ነው። በአራተኛ ላይ የምናገኘው የመንዳት ችሎታው አጥጋቢ አለመሆኑ ሲረጋገጥ እንዲሁ የአንድ ሰው መንጃ ፈቃድ ሊታገድ ይችላል።
ከታገደ በኋላስ ምንድን ነው የሚሆነው? በምን አግባብ ነው መልሰን መንጃ ፈቃዳችንን ማግኘት የምንችለው?
በሪከርድና ጉዳት በማድረሱ ምክንያት መንጃ ፈቃዱ የታገደበት አንድ አሽከርካሪ የእግዱ ጊዜ እንዳበቃ በሚመለከተው ሕጋዊ አካል የሚሰጠውን የእውቀትና የክህሎት ስልጠና ወስዶ እንዲሁም የማሽከርከር ብቃቱ ተረጋግጦ ፍቃዱን መልሶ ማግኘት ይችላል ተብሎ በሚኒስትሮች ምክር ቤት ደንብ ቁጥር 557 2016 ላይ ተጠቅሷል።
በመጨረሻም መንጃ ፈቃዳችን ሊሰረዝ ይችላል?
በአሽከርካሪ ብቃት ማረጋገጫ ፍቃድ አዋጅ 1074 2010 አንቀጽ 5 ንዑስ አንቀጽ 11 ላይ የባለስልጣኑ ተግባርና ኃላፊነት ስር መንጃ ፍቃድ እንደሚሰረዝ ደንግጓል። ነገር ግን አዲሱ የሚኒስትሮች ምክር ቤት ደንብ ቁጥር 557 2016 በምን አኳኋንና ሁኔታ እንደሚሰረዝ አላስቀመጠውም። የዛሬው ዝግጅት ይህን ይመስል ነበር። ጥሩ ግንዛቤ እንዳገኛችሁበት ተስፋ በማድረግ በቀጣይ ቪዲዮ እስክንገናኝ መልካም ጊዜን ተመኝቻለሁ። ሰላማችሁ ይብዛ።